ከአልሸባብ ጋር ተቀላቅለው የሽብር ተግባር ሲፈጽሙ ነበር የተባሉ እስከ 12 ዓመት በሚደርስ እስራት ተቀጡ። በኬንያ በደረሰ የሄሊኮፕተር አደጋ የአገሪቱ የኤታማዦር ሹምና ሌሎች መኮንኖች መሞታቸው ተሰማ። ከ10 ዓመት በፊት የታገተችው ተማሪ የሦስት ልጆች እናት ሆና ነፃ ወጣች። እስራኤል በኢራን ላይ የሚሳኤልና የድሮን ጥቃት ፈጸመች። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እየጋበዝኩ ወደ ዝርዝሮቹ አልፋለሁ። ከአልሸባብ ጋር ተቀላቅለው የሽብር ተግባር ሲፈጽሙ ነበር የተባሉ እስከ 12 ዓመት በሚደርስ እስራት ተቀጡ። ከአልሸባብ የሽብር ቡድን ጋር ተቀላቅለው የሽብር ተግባር ሲፈጽሙ ነበር የተባሉ 8 ግለሰቦች እስከ 12 ዓመት በሚደርስ ጽኑ እስራት ተቀጡ። በሁለት መዝገብ የተከሳሾችን ጉዳይ ተመልክቶና ማስረጃ መርምሮ የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ አራተኛ ወንጀል ጅጅጋ ተዘዋዋሪ ችሎት ነው። የቅጣት ውሳኔ የተላለፈባቸው ተከሳሾች ሐሰን ኢብራሂም ሃፎ፣ አማን ሳላሃዲን ቃሲም፣ ጅብሪል ነስረዲን ራሻ፣ አብዱልሐኪም ዘይድ ሁሴን፣ ተማም ሐምዛ ሼህ አብዶ፣ አብዲ ጣሂር ኮሌ፣ አደን ሰላድ ካየንና መአሊ ድሬ ጉሬ ይባላሉ። ተከሳሾቹ በኢፌዴሪ መከላከያ ሰራዊትና በክልሉ የጸጥታ አካላት በቁጥጥር ስር ከዋሉ በኋላ የፌዴራል ፖሊስ ኮሚሽን ወንጀል መርማሪዎች ከክልሉ ፖሊስ ጋር በመሆን ምርመራ ሲያከናውን እንደነበር ይታወሳል። በፍትህ ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት የተደራጁና ድንበር ተሻጋሪ የወንጀል ጉዳይ አቃቢ ሕግ የምርመራ መዝገቡን ከፖሊስ ተረክቦ በተከሳሾች ላይ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176 ህዝባር 2012 አንቀጽ 3 ንዑስ ቁጥር 2 እና አንቀጽ 9 ንዑስ ቁጥር 1 ሀ ስር የተመለከተውን ድንጋጌ ተላልፈዋል በማለት ክስ መስርቶባቸው ነበር። በዚህም ባቀረበው ክስ ተከሳሾቹ መቀመጫውን ጎረቤት አገር ሶማሊያ ያደረገው የአልሸባብ ዓለም አቀፍ የሽብር ቡድን አባል በመሆን ስልጠና በመውሰድ ሕዝብን በማሸበር መንግስትን ለማስገደድ የተሰጣቸውን ተልዕኮ ተቀብለው በ2014 ዓ.ም መጨረሻ ጀምሮ በሶማሌ ክልል በተለያዩ አካባቢዎች የሽብር ተግባር በመፈጸምና የሽብር ቡድኑን በመደገፍ እንዲሁም መረጃ በማቀበል ተሳትፎ እንዳላቸው በዝርዝር አስፍረዋል። በጥር 5 2015 ዓ.ም በነበረ ቀጠሮ በችሎት የክስ ዝርዝሩ በንባብ ተሰምቶ ተከሳሾቹ የወንጀል ድርጊቱን ክደው የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ሕግ የሰነድ ማስረጃዎችንና የሰው ምስክሮችን በተለያዩ ቀናት በችሎት አቅርቦ አሰምተዋል። ፍርድ ቤቱም የአቃቢ ሕግ ማስረጃ መርምሮ ተከሳሾቹ በተከሰሱበት ድንጋጌ እንዲከላከሉ ብይን ቢሰጥም ተከሳሾቹ መከላከያ ማስረጃ የለንም በማለት አቤቱታ ማቅረባቸውን ተከትሎ የመከላከያ ማስረጃ የማቅረብ መብታቸው ታልፎ የጥፋተኝነት ፍርድ ተላልፎባቸዋል። ከዚህም በኋላ ፍርድ ቤቱ የአቃቢ ሕግ የቅጣት ማክበጃ አስተያየትንና የተከሳሾችን የቅጣት ማቅለያ አስተያየትን በመያዝ በአንደኛ መዝገብ ሐሰን ኢብራሂም ሀፎ የተባለ ተከሳሽን በ11 ዓመት ጽኑ እስራት እንዲቀጣ የወሰነ ሲሆን ሦስተኛ፣ አራተኛ፣ አምስተኛና ስድስተኛ ተከሳሾች ደግሞ እያንዳንዳቸው በ12 ዓመት ጽኑ እስራት እንዲቀጡ በሙሉ ድምፅ ውሳኔ ሰጥቷል። በሁለተኛው መዝገብ ማለትም ለአልሸባብ ሽብር ቡድን መረጃ በማቀበል የሽብር ተግባር ጥፋተኛ የተባሉት አብዲ ኮሌ ጣሂር፣ አደን ሰላድ ካየንና ሙአሊ ድሬ ጉሬ የተባሉ ተከሳሾችን ደግሞ እያንዳንዳቸውን በ5 ዓመት ጽኑ እስራት እንዲቀጡ ውሳኔ ሰጥቷል። በውጭ መረጃ በኬንያ በደረሰ የሄሊኮፕተር አደጋ የአገሪቱ የኤታማዦር ሹምና ሌሎች መኮንኖች መሞታቸው ተሰማ። የኬንያ ጦር አዛዥ ጀነራል ፍራንሲስ አሞንዲ ኦጎላ በምዕራብ የአገሪቱ ክፍል ይበሩ የነበረበት ወታደራዊ ሄሊኮፕተር ተከስክሶ ሕይወታቸው ማለፉን ፕሬዝዳንት ዊልያም ሩቶ አስታወቁ። ኦጎላ ከሌሎች 11 ወታደራዊ መኮንኖች ጋር ሆኖ በሄሊኮፕተር ሲጓዙ ነው አደጋው የደረሰው። ከአደጋው የተረፉት ሁለት ሰዎች ብቻ ናቸው ተብለዋል። ፕሬዝዳንት ዊልያም ሩቶ ሐሙስ ምሽት በሰጡት ጋዜጣዊ መግለጫ አደጋው ለአገሪቱ ትልቅ ሐዘን ነው ብለዋል። ፕሬዝዳንቱ ቀደም ብለው የአገሪቱ የጸጥታ ምክር ቤት አባላቶቻቸውን ለአስቸኳይ ስብሰባ ጠርተው ነበር። አደጋው የደረሰው ሐሙስ ሚያዝያ 10 2016 ዓ ም ከቀኑ 8 ሰዓት ከ20 ላይ ሲሆን የኬንያ አየር ኃይል የአደጋውን መንስኤ ለማጣራት የምርመራ ቡድን አሰማርተዋል። ሄሊኮፕተሯ ከተነሳች ከደቂቃዎች በኋላ የተከሰከሰችው ከዋና ከተማዋ ናይሮቢ በስተሰሜን ምዕራብ አቅጣጫ 400 ኪሎ ሜትር ርቀት ላይ በምትገኘው ኤልጌዮ ማራኩዌት መሆኑን ፕሬዚዳንት ሩቶ ተናግረዋል። ይህን ተከትሎም በኬንያ ከነገ ጀምሮ የሚተገበር ለ3 ቀናት የሚቆይ ብሔራዊ የሐዘን ቀን መታወጁን ፕሬዚዳንት ሩቶ አስታውቀዋል። በተያያዘ ዜናም ፊልድ ማርሻል ብርሃኑ ጁላ በኬንያ ጦር ኃይሎች ጠቅላይ አዛዥ ህልፈት የተሰማቸውን ሐዘን ገለጹ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኬንያ ጦር ኃይሎች ጠቅላይ አዛዥ ጀነራል ፍራንሲስ ኦሞንዲ ኦጎላን ህልፈተ ሕይወት በማስመልከት የሐዘን መግለጫ አስተላልፈዋል። ፊልድ ማርሻል ብርሃኑ በሐዘን መግለጫቸው ጀነራል ፍራንሲስ ኦሞንዲ ኦጎላ ለሀገራቸውና ለቀጣናው ሰላምና ደህንነት መረጋገጥ የነበራቸው አስተዋጽኦ ከፍተኛ እንደነበር አስታውቀዋል። እሳቸውና ሌሎች ከፍተኛ መኮንኖችም ባጋጠማቸው የሄሊኮፕተር መከስከስ አደጋ ሕይወታቸው በማለፉ በራሳቸውና በኢፌድሪ መከላከያ ሰራዊት ስም የተሰማቸውን ሐዘን መግለጻቸውን ኢዜአ ዘግበዋል። ጀነራል ፍራንሲስ ኦሞንዲ ኦጎላ ለኬንያና ለቀጠናው ሰላምና መረጋጋት ላበረከቱት አስተዋጽኦና በጎ ሥራ ሁልጊዜም ሲታወሱ ይኖራሉ ያሉት ፊልድ ማርሻል ብርሃኑ ጁላ በዚህ አስቸጋሪ ወቅት የኢትዮጵያ መከላከያ ሰራዊት ከኬንያ ወንድም ሕዝቦች ጋር መሆኑን አስረድተዋል። በአደጋው ሕይወታቸውን ላጡ መኮንኖች ቤተሰቦችና ወዳጆች በራሳቸውና በኢፌድሪ መከላከያ ሰራዊት ስም መጽናናትን ተመኝተዋል። በሌላ የውጭ መረጃ ከ10 ዓመት በፊት የታገተችው ተማሪ የሦስት ልጆች እናት ሆና ነፃ ወጣች። ከ10 ዓመት በፊት በቦኮ ሐራም ታጣቂዎች ታግተው ከነበሩ ሴቶች መካከል አንዷ የነበረችው የሦስት ልጆች እናት ሆና በናይጄሪያ መንግሥት ወታደሮች ነፃ ወጣች። በአውሮፓውያኑ ሚያዝያ 2014 ቦርኖ ከምትባለው ከተማ የቦኮ ሐራም ታጣቂዎች 276 ተማሪ ሴቶችን ከሁለተኛ ደረጃ ትምህርት ቤታቸው አፍኖ መውሰዳቸው ይታወሳል። እነዚህ የቺቦክ ትምህርት ቤት ሴት ልጆች መታገት መላው ዓለምን አስደንግጦ በወቅቱ የአሜሪካ ቀዳማዊት እመቤት የነበሩትን ሚሼል ኦባማን ጨምሮ ዓለም አቀፍ የማስለቀቅ ዘመቻ እንዲጀመር ምክንያት ሆኖ ነበር። ታፍነው ተወስዶ ከነበሩት 280 ከሚጠጉ ልጃገረዶች መካከል እስካሁን ድረስ 100 የሚሆኑት በታጣቂዎች ቁጥጥር ስር ናቸው ወይም የደረሱበት አልታወቀም። ትናንት ሐሙስ ደግሞ የናይጄሪያ ሰራዊት ከ10 ዓመታት በፊት ከታፈኑ ተማሪዎች መካከል አንዷን ከሦስት ልጆቿ ጋር ከታጣቂዎቹ ነፃ ማውጣቱን አስታውቋል። ታጋቿ ከሦስት ልጆቿ በተጨማሪ የ5 ወራት ነፍሰ ጡር መሆኗን ሰራዊቱ ገልጿል። በቦኮ ሐራም ቡድን ታፍነው ከተወሰዱት ሴት ተማሪዎች መካከል እስካሁን ከ180 በላይ የሚሆኑት በሰሜን ምስራቅ ናይጄሪያ ውስጥ ከምትገኘው ቦርኖ ግዛት የቡድኑ መደበቂያ ሳምቢሳ ጫካ ከጸጥታ ኃይሎች ነፃ ወጥተዋል ወይም ከቡድኑ አምልጠዋል። እስካሁን ከቡድኑ ነፃ ከወጡ ልጃገረዶች መካከል አንዳንዶቹ ወደ ቤተሰቦቻቸው ሲመለሱ ማርገዛቸው ወይም ልጅ መውለዳቸው ተዘግበዋል። የቦኮ ሐራም ታጣቂዎች ጠልፈው የሚወስዷቸውን ተማሪዎች በወሲብ ባርነት ስር ያቆዩቸዋል የሚሉ ዘገባዎች በተደጋጋሚ ሲወጡ መቆየታቸው ይታወሳል። ወደ ቤታቸው ከተመለሱት መካከልም የተወሰኑት የናይጄሪያ ባለሥልጣናት የሚያስፈልጋቸውን እንክብካቤና ድጋፍ እንዳላደረገላቸው በመግለጽ መንግሥትን ይተቻሉ። በናይጄሪያ ውስጥ አሁንም የጅምላ አፈና ተማሪዎችንና ወላጆችን የሚያሳስብ ጉዳይ ሆኖ ቀጥሏል። የተለያዩ ወሮ በላ ቡድኖች ተማሪዎችን ኢላማ በማድረግ ጠልፈው እየወሰዱ ማስለቀቂያ እንዲከፈላቸው መጠየቃቸው የተለመደ ነው። በሴቭ ዘ ችልድረን በጎ አድራጎት ድርጅት መረጃ መሠረት ከአውሮፓውያኑ 2014 እስከ 2022 ድረስ በናይጄሪያ ውስጥ ከ1680 በላይ ተማሪዎች ታግተዋል። ባለፈው መጋቢት ወር ከናይጄሪያ ሰሜን ምዕራብ ግዛት ካዱና ትምህርት ቤት ውስጥ ከ130 በላይ ተማሪዎች በታጣቂዎች ተጠልፈው የተወሰዱ ሲሆን ይህም በቅርብ ዓመታት ውስጥ የተፈጸመ ከፍተኛ ጠለፋ ነው ተብሏል። ነገር ግን የናይጄሪያ የጦር ሰራዊት ተማሪዎቹ ወደ አጎራባቿ ዛምፋራ ግዛት ተወስደው ከጥቂት ሳምንታት በኋላ ነፃ መውጣታቸውን የገለጸ ሲሆን በምን አይነት ሁኔታ እንደተለቀቁ ግን ዝርዝር መረጃ አላወጣም። በመጨረሻም እስራኤል በኢራን ላይ የሚሳኤልና ድሮን ጥቃት ፈጸመች። እስራኤል ከሰሞኑ ከኢራን ለተፈጸመባት ጥቃት የአጸፋ ምላሽ በሚመስል መልኩ በኢራን ላይ በዛሬው ዕለት የሚሳኤልና ድሮን ጥቃቶች የአጸፋ እርምጃ መውሰዷ ተሰምቷል። ኢራን ባሳለፍነው ሚያዝያ 1 ቀን እስራኤል ሶሪያ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ ባደረሰችው ጥቃት 13 ዜጎቿ መገደላቸውን ተከትሎ በእስራኤል ላይ ባሳለፍነው ቅዳሜ 300 ሚሳኤልና የድሮን ጥቃት ማድረሷ ይታወሳል። እስራኤል በዛሬው የአጸፋ ምላሿ ኢስፋሃን በተባለ የኢራን አካባቢ ባሉ ወታደራዊ ካምፖች ላይ ነው የድሮኖች ጥቃት የፈጸመችው። በአንጻሩ የኢራን መንግሥት የተሰነዘረበትን ጥቃት የጸረ ሚሳኤል መከላከያ በማስወንጨፍ ሦስት ድሮኖች መትቶ መጣሉን አስታውቋል። ለኢራን ጥቃት የእስራኤል መንግሥት አጸፋዊ እርምጃ እንደሚወስድ ዝቶ እንደነበርም የሚታወስ ሲሆን፣ የተለያዩ ሀገራት እስራኤል ጉዳዩን በሰከነ መንገድ እንድትይዝ ሲወተውቱ ቆይተዋል። እስራኤል በኢራን ላይ ያደረሰችውን ጥቃት ተከትሎ የአየር በረራዎች ተስተጓጉሎ እንደነበርና በአሁኑ ሰዓት በረራ መጀመሩ ተነግሯል። እንዲሁም አካባቢው ወደ ሰላማዊ እንቅስቃሴ መመለሱን የአልጀዚራ ዘገባ ያመለክታል። የሁለቱ ሀገራት የሰሞኑ ግጭትን ተከትሎ ሀገራት ዜጎቻቸውን ወደ እስራኤል እንዳይጓዙ እያስጠነቀቁ ይገኛሉ። የሁለቱ ሀገራት የሰሞኑኛ ፍጥጫ በቋፍ ላይ የነበረ ሲሆን፣ ውዝግባቸው ወደ ይፋዊና ቀጥተኛ ግጭት ውስጥ የገባ መስሏል። እስራኤል በኢራን ላይ ጥቃት ማድረሷ ቢዘገብም በተመሳሳይ ኢራቅና ሶሪያም የእስራኤል ጡጫ ያረፈባቸው ሀገሮች ናቸው ሲል አልጀዚራ አስነብቧል። ሁለቱ ሀገራት ላይም ከባድ ፍንዳታዎች መሰማታቸው በዘገባው ተጠቅሷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።